ውሳኔ ላይ ቁርጠኛ ሁን። ውሳኔ ማድረግ ሲኖርብን ብዙዎቻችን ግራ እንጋባለን፣ እንወላውላለን። ይህም የራስ ምታት ያመጣብናል። ምርጫዎች በሚቀርቡበት ጊዜ አንድ ሙስሊም ሰዎቹን ማማከርና ውሳኔ ለመስጠት የሚያስችለውን ሶላት ወይም ሶላተል እስቲኻራ መስገድ አለበት። የመጨረሻ ውሳኔ ከማድረግህ ወይም በማንኛውም አቅጣጫ ላይ የመጀመሪያውን እርምጃ ከመራመድህ በፊት ነገሮችን በደንብ አጢን። አንዱ ሂደት ከሌላኛው የተሻለ መሆኑን ካመንክበት ግን ያለምንም ማወላወል ወደ ድርጊት ግባ። የምክርና የእቅዱ ጊዜ አልቆ የድርጊቱ ጊዜ ጀምሯል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በኡሁድ ጦርነት ወቅት ሙስሊሞችን አማከሩ። ለውጊያ እንዲወጡ መከሯቸው። የጦር ልብሳቸውን በመልበስ ጎራዴያቸውን አነሱ። የአላህ መልእክተኛ ሆይ፣ አስገደድነዎት እንዴ? መዲና መቆየት ይኖርብዎት ይሆን? በማለት ሶሃቦች ሲጠይቋቸው አንድ ነቢይ የጦር ልብሱን ከለበሰ በኋላ አያወልቀውም፣ አላህ በሱና በጠላቶቹ መካከል ፍርድ ከመስጠቱ በፊት በማለት መለሱ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንዴ ለመውጣት ከወሰኑ በኋላ ጉዳዩ መጤን አያስፈልገውም። ጽናት፣ ድርጊት፣ አመራርና ጀግንነት ብቻ ነው የሚያስፈልገው። በተመሳሳይ ከበድር ጦርነት በፊት ነቢዩ ሰለላሁ ዐለይሂ ወሰለም ሶሐቦቹን አማክረዋል። ሁሉንም ጉዳዮች አማክራቸው፣ የጋራ ጉዳዮቻቸውን በውይይት የሚፈጽሙ ለሆኑት። አስተያየቶቻቸውን አቀረቡ። ጠንካራ ውሳኔ ተወሰነ። ለውጊያ ሄዱ። ሁሌም መወላወል አንድ የባህሪ ችግር ነው። ብዙ ጊዜ ወደ መደናገርና ወደ ውድቀት ይወስዳል። የተለመዱና ቀላል ውሳኔዎችን መወሰን አቅቷቸው ለዓመታት የሚወላውሉ ብዙ ሰዎችን አውቃለሁ። ውድቀትና ፍርሃት ሕይወታቸው ውስጥ እንዲገባ የሚጋብዙት ራሳቸው ናቸው። እቅዶችህንና የሐሳቦችህን ተግባራዊነት አጥና። ነገሮችን በደንብ ለማጤን ለራስህ ጊዜ ስጥ። ከብልሆችና ልምድ ካላቸው ሰዎች ጋር ተመካከር። ከአማራጮችህ ውስጥ ወደ ጥሩ እንዲመራህ ለጌታ ስገድ። በመጨረሻም ወደ ድርጊት ግባ። ውሳኔ በመወሰን ላይ አትዘግይ፣ አትጓተት። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ብዙ የአረብ ጎሳዎች ዘካ አንከፍልም አሉ። አቡበከር ረዲየላሁ አንሁ ምን ማድረግ እንዳለባቸው ከሰዎች ጋር ተመካከሩ። ዑመርን ረዲየላሁ አንሁ ጨምሮ ብዙ ሰዎች በአመፀኞቹ ላይ ጦርነት ማወጅ እንደሌለባቸው መከሯቸው። ይሁንና እሳቸው የተለያዩ ሐሳቦችን ካመዛዘኑ በኋላ መዋጋት እንዳለባቸው ወሰኑ። ጽኑና ቁርጠኛ ነበሩና በትንሹም አላወላወሉ። እንዲህም አሉ፣ ነፍሴ በእጁ በሆነችው ጌታ ይሁንብኝ፣ ሶላትንና ዘካን ለይቶ ያየን ሰው እዋጋለሁ። ለአላህ መልእክተኛ ይሰጡት የነበረውን ከከለከሉኝ እዋጋቸዋለሁ። ዑመር ይህን አስመልክተው ሲናገሩ አላህ የአቡበከርን ልብ ለውጊያ ከፍቶት ሳይ እውነቱ ያ እንደሆነ ተረዳው ብለዋል። አቡበከር አማራጮችን ካመዛዘኑ በኋላ ጠንካራ ውሳኔ ወሰኑ። አፈንጋጮቹን ተዋጉ፣ አሸነፏቸው።
የሙናፊቅ ባህሪ እቅድ ማቀድና ምንድነው ማድረግ ያለብኝ፣ ከዚያስ በኋላ፣ ከዚህ በኋላስ እያሉ ያለማቋረጥ በመጠየቅ መውደቅ ነው። ከእናንተ ጋር ቢወጡ ኖሮ ጥፋትን እንጂ አይጨምርላችሁም ነበር። እንድትታመሱ በመሻትም በመካከላችሁ ነገር ለማሳበቅ በተጣደፉ ነበር። እነዚያ እነርሱ ራሳቸው ከትግል የቀሩ ሆነው ለወንድሞቻቸው አማኞች ምክራችንን ቢሰሙ ኖሮ ባልተገደሉ ነበር ያሉ ናቸው። እውነተኞች ከሆናችሁ ሞትን ከራሳችሁ ተከላከሉ በላቸው። የነሱ ተወዳጅ ቃል ቢሆን ኖሮ ይህን ብሰራ ኖሮ ወይም ምናልባት የሚሉት ናቸው። ሁሌም ባልተረጋጋ ሜዳ ላይ ይዋልላሉ። በሁለቱ በእምነትና በክህደት መካከል ይዋዋላሉ። የነዚህኛውም የዚያኛውም ወገኖች አይደሉም። አንዳንዴ ከኛ ጋር ናቸው፣ ሌላ ጊዜ ከነሱ ጋር ናቸው። በችግር ጊዜ እንዲህ ይላሉ፣ ውጊያ መኖሩን ብናውቅ ኖሮ በእርግጥም እንከተላችሁ ነበር። ያለማቋረጥ ይዋሻሉ። በጥሩ ጊዜ አሉ። አስቸጋሪ ሁኔታ ሲገጥም ግን ይደበቃሉ ወይም ይሸሻሉ። ከመካከላቸው አንዱ የሚከተለውን ይላል፣ ፍቀድልኝ፣ አትፈትነኝ። ከኃላፊነት ለመሸሽ ከአሕዛብ ጦርነት በፊት የሚከተለውን ተናገሩ። ቤቶቻችን ጠባቂ አልባ ናቸው በማለት ከዘመቻቸው ለመመለስ ፍቃድ ጠየቁ። ግና ቤቶቻቸው ጠባቂ አልባ አልነበሩ። ሙእሚን ጽኑና ቁርጠኛ ነው። አማኞች እነዚያ በአላህ መልእክተኛው ያመኑት ቅንጣት ጥርጣሬ የሌለባቸው ናቸው። እነርሱ ጥርጣሬያቸው ውስጥ ይዋልላሉ። ክፉና አረመኔ የሆነች ሚስቱን መፍታት አቅቶት 4 ዓመት ሙሉ የተቸገረ አንድ ሰው ነበር። በመጨረሻም ጉዳዩን ለማማከር አንድ ብልህ ሰው ዘንድ ሄደ። ሰውየውም ካገባሃት ስንት ጊዜ ሆነህ በማለት ጠየቁት። 4 ዓመት በማለት መለሰ። ከዚያም በመገረም 4 ዓመት ሙሉ መርዝ እየተጎነጨህ ቆየህ አሉት። ትዕግስትና መቻቻል አስፈላጊ ነገሮች ናቸው። ነገር ግን እስከ መቼ ነው? የቱ ጋር በቃ ማለት አለብን። አእምሮ ያለው ሰው የዚህ አይነቱ ግንኙነት መቋረጥ የሚያስከትለውን ጥሩና መጥፎ ጎን በቀላሉ ይረዳል። ከዚያ ወደ ድርጊት ይገባል። መደናገርና ማወላወል በብዙ ሁኔታዎች ሰዎችን ያጠቃል። በተለይ በቀጣዮቹ አራት ሁኔታዎች ላይ። አንደኛ፣ የሚከታተሉትን የትምህርት አይነት መምረጥ። ውሳኔ ላይ ደካማ የሆነ ሰው የትኛው የትምህርት ዘርፍ ውስጥ መግባት እንዳለበት እርግጠኛ አይሆንም። አንዳንድ ሰዎች ውሳኔ ላይ ሳይደርሱ የምዝገባው መጠናቀቂያ ቀን ያልፍባቸዋል። አንዳንዶቹ ደግሞ አንድ የትምህርት ዘርፍ ውስጥ ገብተው 1 ዓመት ወይም 2 ዓመት ከተማሩ በኋላ ወደ ሌላ ዘርፍ ይቀየራሉ። መጀመሪያ ላይ ወደ ሃይማኖታዊ ትምህርቶች ያጋድላሉ። ከዚያ ወደ ኢኮኖሚክስ፣ ከዚያ ወደ ሕክምና። በዚያ መልኩ ቀስ በቀስ የህይወታቸውን ውድ ጊዜ ያባክናሉ። የዚህ አይነት ሰው ከሱ የተሻለ ጥበብና ልምድ ያላቸውን ሰዎች ቢያማክርና ወደሚሻለው መንገድ እንዲመራው አላህን ቢጠይቅ ጊዜውን በአግባቡ መጠቀም በቻለ ነበር። ሁለተኛ፣ ተስማሚ የሆነ ስራ ዘርፍን መምረጥ። አንዳንድ ሰዎች ከባህሪያቸው ጋር ተስማሚ የሆነ ስራ መምረጥ አይችሉም። እርካታ በማጣት ከአንድ ስራ ወደ ሌላ ስራ ይዘዋወራሉ። በመጨረሻም የራሳቸውን ስራ ለመስራት ይወስናሉ። የዚህ አይነቱ መወላወል ብዙውን ጊዜ ለገንዘብ እጦት ይዳርጋል። ለእንዲህ አይነት ሰዎች ባላችሁበት የስራ ዘርፍ ጥሩ ገንዘብ እየተከፈላችሁ ከሆነ እነሱን አትልቀቁ እላችኋለሁ።
ሶስተኛ፣ ጋብቻ። ብዙ ወጣቶች አጋራቸውን ለመምረጥ ተቸግረው በመደናገር ላይ ናቸው። በዚህ ረገድ አንድ ሰው ሰዎች በሚያቀርቡለት አማራጮች በቀላሉ ተጽዕኖ ውስጥ ሊወድቅ ይችላል። አንዳንዴ አባት ለጋብቻ ጥሩ ናት ያላትን ልጃገረድ ይጠቁማል፣ ልጅም ይስማማል። ነገር ግን እናት ትቃወማለች። ሚስትን መምረጥን በተመለከተ ያሉ ትዕይንቶች ማብቂያ የላቸውም። በተለይ ጋብቻን አስመልክቶ ያለኝ ምክር አንድ ወንድ በልጅቷ ኢማን፣ መልክና ባህሪ እስኪረካ ድረስ መጠበቅ አለበት የሚል ነው። ምክንያቱም እዚህ ላይ ስለ ሴት ልጅ ሕይወት ነው የምንነጋገረው። አንድ ሰው ሲደብረው እንደሚወረውረው ተራ ነገር አይደለም። አራተኛ፣ ፍቺን በማሰላሰል ላይ ላሉ ሰዎች መወላወልና ቁርጠኝነትን ማጣት የተለመዱ ነገሮች ናቸው። አንድ ቀን ባል ፍቺ የተሻለ ነው ብሎ ሊወስን ይችላል። በሌላ ቀን ነገሮች ሊስተካከሉ ይችላሉ ብሎ ይገምታል። በዚህ አይነቱ መወላወል የሚወጣው የሰላም ማጣት ሕይወት በቁርጠኝነት ውሳኔ መጠገን አለበት። ሕይወት አጭር ናት። ስለዚህ የሕይወታችን እያንዳንዷ ወቅት ለእኛና በዙሪያችን ላሉ ሁሉ የደስታ ለማድረግ የበኩላችንን መጣር አለብን።